ድንጋይ ይኖራል እዚህ በርበሬ ወንዝ አንዋር መስጂድ አጠገብ።
ኧረ ተይዟል። እዛው አካባቢ ናቸው። ይሄ እና ተይዟል።
ወላሂ ስንት ገብቷል? ቢያጆ ስንት ገብቷል? ኢነትሪ
3500 እንደዛ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት በርበሬ ወንዝ ወሎ ኮምቦልቻ በርበሬ ወንዝ አዲሱ ሰፈር መናፈሻ የሚባለው ሰፈር ነው ማሳያችሁ እና እዛ አካባቢ ቦታ መግዛት ለምትፈልጉ ልጆች መንገዱ ከሀይሌ ተነስቼ ነው። አሁን የምታዩት መንገድ ከሀይሌ ባጃጅ ይዤ ነው። ከዛ ወደ አዲሱ ሰፈር ወደ መናፈሻ እየሄድኩ ያለሁት ማለት ነው። የምታዩት መንገዱ እንግዲህ ከሀይሌ ተነስቼ ነው እንዳልኳችሁ። ከዛ አሁን እየሄድኩ ነው። አዲስ ሰፈር ልንገባ ስንል እየደረስኩ ነው፣ አሳያችኋለሁ። አብራችሁኝ ነው። አሁን እዚህ ጋራ ይሄ ጠርብ ምናምን የምታዩት ወደ አዲሱ ሰፈር መግቢያ ላይ ያለ ነው፣ ድልድዩ ጋር። ይሄ ወዳችሁ ይሄ ድልድዩ አዲሱ ሰፈር በቃ ገባን። ይሄ እንግዲህ በቃ ይሄ የአዲሱ ሰፈር መንገድ ነው፣ የውስጡ መንገድ ማለት ነው። ወደ መናፈሻው በርበሬ ወንዝ መናፈሻው ጋር አዲሱ ሰፈር ምናምን የምትባሉ ከሆነ ይሄ ሰፈር ነው። በቃ ይሄ ከታች ከላይ ያለው ሰፈር ነው። ይሄ አስፋልቱ ነው ውስጡ ማለት ነው። መንገዱ ሰሌክት ተደቅድቆ ነው፣ ገና አስፋልቱ አልተሰራም። ይሄ እንግዲህ በርበሬ ወንዝ አዲሱ ሰፈር የሚባለው ሰፈር ነው። ይሄ ውስጥ ውስጡ እንግዲህ የምታዩት ገና መንገዱ ውስጡ መንገድ ገና አልተሰራለትም። ያው ግን ስፋቱ እንደምታዩት ነው። መንገዱ የወጣለት ነው። ህጋዊ ናቸው እነዚህ ቤቶች እንዳለ ማለት ነው። ይኸውላችሁ መንገዱ በጣም ትልቅ መንገድ ነው። ያው ለጊዜው ግን አልተሰራም። በሰሌክት ነው የተደቀደቀው እንጂ የሚገራርም የሚገራርም ቤት ነው ያለው ውስጥ ውስጡ። ይሄ እንዳለ መንገዱ ውስጥ ውስጡ ይታያችኋል ብዬ አስባለሁ። ይኸውላችሁ ብሎኬት ቤቶች ራሱ በጣም ነው የሚያማምሩት። ውስጥ ውስጥ ራሱ በደንብ የሚያማምር ቤት ነው ያለው፣ ውብ የሆነ ቤት ማለት ነው። እነዚህ በነገራችን ላይ ምሪቶች ናቸው። ካሬያቸው ሁሉም 150 150 ካሬ ነው። ምሪት የምሪት ነው። 150 ካሬ ህጋዊ ካርታና ፕላን ያላቸው ናቸው በሙሉ ማለት ነው። እዚህ ጋር ያሉት እንዳለ እንጨት ቤቶችን በሏቸው ብሎኬት ቤቶችን ካሬያቸው 150 ካሬ ነው። መንገዱ ውስጥ ውስጡ እያያችሁ ነው ስፋቱ ምን ያክል እንደሆነ። ሲሰራ ደግሞ በጣም ውብ ነው የሚሆነው። የመጨረሻ ነው ለሰፈሩ ውበት የሚሰጠው ማለት ነው። አሁን ገና አልተሰራለትም እንደምታዩት ዋናው መንገድ ገና አልተሰራም። ጊዜ ቢወስዳል እንጂ መሰራት አይቀርም። ይመስላል በጣም ውብ የሆነ ሰፈር ነው የሚሆነው። እንደምታዩት ውስጥ ውስጡ በጣም ሰፊ ነው የውስጥ ውስጡ መንገድ ራሱ ይኸውላችሁ። አሁን መናፈሻው ጋር ደረስን፣ የመጨረሻው ኬላው ጋር እዚህ ጋር ማለት ነው። ፊት ለፊት የምታዩት እንጨቱ የመናፈሻው የመጨረሻው እንትን ነው። በቃ መናፈሻው ጋር ነው የምትወጡት። የመጨረሻው ኬላ መናፈሻው ጋር ነው። አያችሁ ብሎኬት ቤቶቹ የሚገራርም ቤት ነው አልኳችሁ ከምላችሁ በላይ ውስጥ ውስጥ ላይ ያለው ቤት። ይሄ ጠርቡ እንጨት ምናምን ከመናፈሻው ፊት ለፊት ጋር አለ የሚሸጥ ጠርብ ተራ ምናምን እዛ የዛ ተራግፎ ነው መንገዱ ላይ ስለተራገፈ ነው እንጂ መሸጫው አይደለም። ይሄ ደግሞ ከመናፈሻው ጀርባ መተን ነው። በጣም ወደ ውስጥ ገብተን ነው ከመናፈሻው ጀርባ ጋር ማለት ነው። እዚህ አካባቢ እንደምታያቸው ይሄ መሬት ምናምን አዳዲሶቹ L shape ኦች እዚህ ጋር የምታዩት ይሄ L ኡ ህገወጥ ነው። ህጋዊው በነገራችን ላይ እዚሁ ቅርብ ነው። እዛ ጋር ላይ ጋር ቆይ አንዴ zoom አድርጌ ላሳያችሁ። ይሄ አረንጓዴ እንትን ያለው የተቀባው ቀለም ህጋዊ ነው። አያችሁት? ቅርብ ነው። እና ይሄ የምታዩት ቦታ ከመናፈሻው ጀርባ ህገወጥ የሚሸጥበት ሰፈር አካባቢ ያለ ነው ይሄ ማለት ነው። እንደምታዩት ጭቃው ደግሞ ይሄ ሁላችሁ ክረምት አይደለ በርበሬ ወንዝ ደግሞ ዋልካ ነው። ጭቃው ተውኝ ቦክቷል ማለት ይቻላል። ይሄ ደግሞ የምታዩት ቤት ቅድም ካሳየኋችሁ ህጋዊ ነው ካልኳችሁ ከአረንጓዴ ከተቀባው ወደ ላይ ጋር መጥቼ ነው። ይኸውላችሁ እዚህ አጠገቡ ያለው ወንዙ ባህር ዛፍ ውስጥ እና ላይ ውሃ ነው። ህጋዊ ደግሞ ብሎኬት ቤት እዩ እዚሁ አጠገቡ ሜጃ ነው ይሄ የሚገኘው ሜጃ መጨረሻ ጋር አያችሁልኛ የተሰራው ብሎኬት ቤት አጠገቡ እንግዲህ እንዳሳየኋችሁ ወንዝ ነው ያለው አጠገቡ ማለት ነው። እና እነዚህ እንዳለ አሁን ህጋዊ ናቸው።
እነዚህ አሁን የምታያቸው ህጋዊ ካርታና ፕላን ያላቸው።
እንደዚህ ስትመጡ እዚህ ጋር ወንዝ እዚህ ደርሷል። እንግዲህ እንደዛ ወደ ጉራ ላይ ደግሞ የዛ ወይራ ላይ ሜጃ ሲሲስቱ ናት።
እንግዲህ ሜጃ ከመናፈሻው ጀርባው ከላይ በኩል የምትገዙ መኖሪያ ቤት የምትገዙ ሰዎች ይሄን ወንዝ አያችሁታ። እዚህ አካባቢ ልጅ ማሳደግ እንዳታስቡት፣ ከባድ ነው፣ ከባድ ነው ማለት ነው። በጣም ትልቅ እንትን ነው። ስፋቱን ያያችሁ ነው። አረንጓዴ ልብሱ አሁን እዚህ ውስጥ ህጻን ኳስ ቢገባ ምን ቢገባ በጣም አደጋ ነው ልጆች ማሳደግ። ይሄ ህጋዊ እንደምታዩት እነዚህ ቤቶች ህጋዊዎች ናቸው። ከዛ ካጠገቡ እንግዲህ ወንዙን እዩልኝ የኮተረውም ማለት ነው። እዚህ ላይ አሁን ከባድ ነው በጣም። እና ይሄን
አሁን ወደ ካባ እየተቃናን ነው። ሜጃ አያችሁታ። ይዛ ድንጋይ የሚፈለጥበት ሜጃ ነው። እስኪ አብረን ጠይቅ ድንጋይ ስንት እንደሆነ እንሂድ። ሁላችሁ ይህ ሰፈሩ እንዳለ ሜጃ ይባላል። ድንጋይ ዋጋ ስንት እንደሆነ አብረን ጠይቀን እናያለን። እሺ።
ደህና ዋላችሁ? አልሐምዱሊላህ። ድንጋይ ይኖራል እዚህ በርበሬ ወንዝ አንዋር መስጂድ አጠገብ።
ኧረ ተይዟል። እዛው አካባቢ ናቸው። ይሄ እና ተይዟል።
ወላሂ
ወላሂ።
ስንት ገብቷል? ቢያጆ ስንት ገብቷል? ኢነትሪ
አዎ 3500 እንደዛ ነው።
አዎ። እና አሁን አይኖርም ማለት ነው።
አይ ተይዟል፣ ይዘው ተይዟል። አሁን ይሄ ወዲህ ሁለት ጋሪ ወስዶ አንድ ያስፈልገኛል ብሎ አሁን ልሞላ ነው።
አዎ
እንደገና ደግሞ ይሄ ቤት አደራ ብሎኛል። ደግሞ ይሄ ተይዟል።
እሺ በቃ አላህ ይስጥልኝ።
ይሄ ህጋዊ ነው። ሀሮ ሀገር መንገድ ነው። ይሄ በርበሬ ወንዝ መታችሁ በላይ ይሄ ወደ ሜጃ መገንጠያው ነው። ይሄ መኪናው አስፋልት ይሄ ወደ ሜጃ መገንጠያው ነው መኪናው ማለት ነው። ከዛ ይሄ ደግሞ እዚህ ከዛ ይሄ ደግሞ ዋናው መንገድ ይሄ ወደ ሀሮ ሀገር የሚወስደው መንገድ። አያችሁልኝ። ይሄ ሀሮ ሀገር የሚሄደው መንገድ ነው። ይሄ እንዳለ ወዳ ድረስ ይኸውላችሁ አሰናገር ይኸው እዚህ ዳገቱ ላይ ወላሂ የተሰራ ቤት ያሳያችሁ zoom አድርጌ። ይሄ ከበላዩ ያለው ይሄ አሰናገር ነው። ያችሁ በጣም